አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በዛሬው የታሪክ ማስታወሻችን ኢትዮጵያን ለ17 ዓመታት የመሩት ኮሎኔል መንግሥቱ ኃይለ ማርያም ከሀገር ከወጡ በኋላ እሳቸውን መሠረት አድርገው በርካታ ጽሑፎች ተጽፈዋል። ራሳቸውም ዳጎስ ያሉ ሁለት ክፍል ያላቸውን መጽሐፍት አሳትመዋል። በተጨማሪም ከጋዜጠኛ ገነት አየለ ጋር ሰፊ ቃለ ምልልስ አድርገዋል። ሆኖም ግን ኮሎኔል መንግሥቱ ኃይለ ማርያም ከሀገር እንደወጡ በ1980ዎቹ ስሜታቸውን ሳይደብቁ ያስተላለፉት ኑዛዜ የሚመስለው ቃላቸው በካሴት ተቀርጾ በተለያዩ መጽሔቶች ላይም ታትሞ ለንባብ በቅቷል። ይህ የኮሎኔል መንግሥቱ ኃይለ ማርያም የመጀመሪያው ቃላቸው እጅግ በርካታ ታሪኮችን የያዘ በመሆኑ በተከታታይ እናቀርበዋለን። በጊዜው ጓድ መንግሥቱ ጠላቶቼ ስለሚሏቸው አብዮቱና ጠላቶቼ፣ የጦር መኮንኖች ችግሮችና ቅራኔዎች፣ ዘመቻ ኮስትር በላይ፣ የሰላም ድርድርና የአሜሪካ ሴራ እንዲሁም ስለተለያዩ መረጃዎች በ1984ና 85 ዓመተ ምህረት በካሴት ታትሞ የወጣውን ባናገኘውም ከተለያዩ መጽሔቶች ላይ በየደረጃው የወጣውን ግን በተከታታይ እናቀርበዋለን። እነሆ በክፍል 12 ዝግጅታችን ታሪኩን እንመለከታለን። ኮሎኔል መንግሥቱ ኃይለ ማርያም በ1980ዎቹ የመጀመሪያ የቃል ኑዛዜያቸውን በጽሑፍ ያሰፈሩትን እንዲህ እንመለከታለን። አብራችሁን ቆዩ። ይህንን ታሪክ ስናቀርብ ስታነቡ ውሃ እንዳይጠማችሁ ብሎ ውሃውን በኮዳ ሞልቶ ያቀረበልን ኮከብ ብርሃን የባህል ሕክምና ነው። በባህል ሕክምና በተለየ ሁኔታ መድኃኒቶችን በመቀባትና በማሽተት የጤና ብርሃን የሆነው ኮከብ ብርሃን የባህል ሕክምና መድኃኒቶቹ በአጠቃላይ የላቦራቶሪ ማረጋገጫ ያላቸው ናቸው። ለሚሰማዎት የጤና ችግር በሙሉ ያናግሩን፣ መፍትሔውን ከእኛ ዘንድ ያገኛሉ ብለዋችኋል። በ0911 80 82 41 እንዲሁም በ0924 41 11 11 ደውላችሁ ኮከብ ብርሃኖች በሏችሁ ምላሽ ይሰጧችኋል። ውሃችንን ጎንጨት ብለን ታሪኩን ይዘን እንመጣለን። አብራችሁን ቆዩ። ጓድ መንግሥቱ ኃይለ ማርያም የጀኔራሎቹ ከጠላት ጋር መስራት በሚል ርዕስ የጻፉትን ክፍል በሰፊው አቅርበን ከዚያም ጓድ ለገሰና ጓድ ጀኔራል ሙላቱ የመከላከያ ምክር ቤቱን ማለትም ሚኒስትሩን፣ ኢታማዦሩና ሌሎችም ከፍተኛ ስታፍ መኮንኖች ሆነው በፓርቲው ጽሕፈት ቤት መጥተው የደረሰውን ችግር ይገልጹልኛል። ይኸውም እንደሚከተለው ነው ብለው የገለጹበትን ታሪክ እዚህ ላይ አቁመን ነበር። የሚከተለው ታሪክ ምንድን ነበር ካላችሁ እነሆ ዛሬ ታሪኩን እንዲህ እናቀርበዋለን። አንደኛ፣ እንደተሰጋውና እንደተፈራው ጠላትን እየተከታተለ ሽሬ የደረሰውን ጦር ከዋናው እዝ እጅግ መራቁን። ሁለተኛ፣ በዚህ ምክንያት በመቀሌ በየብስ መጓጓዣ ድልድይ ለማቅረብ ያለመቻሉንና ይህ ሰራዊት በአሁኑ ጊዜ ያለው ድርጅት እየተመናመነ በመምጣት ከፍተኛ ችግር ላይ መውደቃቸውን ይገልጽልናል።
እንዴ፣ ይህ መሆኑን በቅድሚያ ካልተነበዩ፣ ሳትገምቱ፣ የጦሩን የኋላ ጀርባና የዕደላ መስመሩን ሁኔታ ሳታመቻቹና ኃይል ሳታዘጋጁ እንዴት ጦሩን በእንዲህ ያለ ችግርና ወደ መግደያ መሬት ታቀርባላችሁ እላለሁ። አሁንም በእውነቱ አጥጋቢ መልስ አላገኝም። ሌላም ነገር ሌላም ሌላም ነገር እንለዋወጣለን። እኮ አሁን ሁላችንም ምን ይሁን የምትሉት ወይም ደግሞ ይህንን ችግር ማስወገጃ የምትሉትን መፍትሄ ይዛችሁ ቀርባችኋል ወይ የሚል ጥያቄ ሳቀርብ የተሰጠ መልስ በሁሉም ጦሩን ከሽሬ ወደ አክሱም እንድንመልሰው ዘንድ እንዲፈቀድልን የሚል ነው። ለምን ስል ድርጅቱ በአውሮፕላን ለማቅረብ እንዲቻል እኔ ሀገሩን ደህና አድርጌ አውቀዋለሁ የሚል ነው ምክንያቱ። ይህ ያቀረቡት ጥያቄ በእውነቱ ካቀረቡት ችግር ጋር የማይመጣጠን ወይም መፍትሄ የማይሆን ነው። አንደኛ፣ ለአንድ ከባድ ለሆነ ኮር ከ30 እስከ 40 ሺህ ለሆነ ጦር ከሁሉ በፊት ማናቸውንም ድርጅትና ሰው በአይሮፕላን ለማቅረብ መሞከሩ ሀገሪቱን ከፍተኛ የኢኮኖሚ ችግር ላይ የሚጥልና ከፍተኛ ወጪ የሚያስከትል ነው። ሁለተኛ፣ እንደተባለውም እንኳን ቢፈቀድና ጦሩ ከሽሬ ወደ አክሱም ቢመጣ የአክሱም አውሮፕላን ማረፊያ እኛ የምንፈልገውን ከባድ አውሮፕላን የሚቀበልና የሚያስተናግድ አልነበረም። በእኔ አስተያየት ሽሬ ያለው ጦር ከእናት ክፍሉ ወይም ጽንሱ በአሁን ጊዜ ለኤርትራ ይቀርባል። በባሕርና በየብስ መጓጓዣ ደግሞ መጠቀሙ በአውሮፕላን የሚመጣውን ወጪ ከእጥፍ በላይ የሚያቃልል ይሆናል። ስለሆነም ሁለተኛው አብዮታዊ ሰራዊትና የሽሬ ኮር በቅንጅት በደቡብ ኤርትራ በረሃማ በኩል በቂና አስተማማኝ የሆነ ድርጅት በየብስ የሚያቀርቡትን መንገድ ፈልጉ የሚል ትዕዛዝ እንሰጣለን። የአውሮፕላን ሜዳ ፍለጋ ጦሩን ከሽሬ አክሱም ከማምጣት ይልቅ ዕድላችንን በሁለት የመጓጓዣ ዘዴ እንድንጠቀም ካስፈለገ አንድም በየብስ አንድም በአየር በጣም አጣዳፊና እጅግ አስፈላጊ የሆኑ ነገሮችን በአውሮፕላን ለማቅረብ ሽሬ ማናቸውን ጀት ያልሆነ ከባድ አውሮፕላን ለማሳረፍ ከሁሉ በፊት ተፈጥሮ አመቺ ስለሆነና ይህንን የመሰለ አውሮፕላን ደግሞ በአጭር ጊዜና በቀላል ወጪ መጥረግ ስለሚቻል ይህ የሚፈጸምበት ሁኔታ እወስናለሁ። ሁሉም በዚህ ይረካሉ፣ ይስማማሉ። በተለይ ጀነራል ኃይለ ጊዮርጊስ ወይም የመከላከያ ሚኒስትሩ ማለቴ ነው። ይህንን ሳያስቡትና ይህን መሰል መፍትሄ ሳይዙ በመቅረታቸው የተሰማቸው ቅሬታ ይገልጹና ስብሰባው እዚህ ላይ ያበቃል። በዚህ ሁኔታ በሽሬ የሚከናወነው ተግባር ወንበዴን የመውጋት ሳይሆን በሁለተኛ አብዮታዊ ሰራዊት በብርጋዴር ጀነራል እሸቱ ገብረ ማርያም የሚመራው ኮርና የሦስተኛው ሰራዊት በብርጋዴር ጀነራል አዲስ የሚመራው ኮር ቅንጅት አድርገው በጋራ ከኤርትራ ወደ ትግራይ የሚያዘልቀውን የራማን መንገድ በመክፈትና ጥበቃ በማድረግ ድርጅት ከኤርትራ ወደ ትግራይ ለማስገባት በሚደረግ ጥረት ላይ ይወሰናል። በዚህ ዕቅዳችን ወያኔ ለመጀመሪያ ጊዜ የነቃ አይመስለኝም። ስለሆነም የመጀመሪያው ጥረት እና የተዘጋጀው ኮንቮይ ከ200 መኪና በላይ የአንድ ወር የተሟላ ድርጅት አድርሶ በደህና ይመለሳል። ጦሩና የጦሩ መሪዎች ይደሰታሉ። ከዚህ በኋላ ጠላት ይነቃል። በሁለተኛ ሙከራ ጊዜ ወንበዴ ድርጅቱን ለማገድ ቢቻለው ድርጅቱን ለመዝረፍ፣ ወገን ደግሞ ይህ እንዳይሆን ከፍተኛ ትግል ይጀምራል። በወገን ከባድ ጥረት ሁለተኛው ድርጅት ለሁለተኛ ጊዜ ይደርሳል። እዚህ ላይ የሚያሳዝነው ሁለተኛውን ከፍተኛ ቅልፈት ራሱ በቅርብ መቆጣጠር ሽሬ አድርሶ ወደ ኤርትራ ሲመለስ የዚህ ሥራ ተግባር የተሰጠው የኤርትራ ደጋማው ክልል የኮር አዛዥ ጀነራል እሸቱ ኤርትራ ከገባ በኋላ በሻዕቢያ ደፈጣ ውጊያ እሱም የመምሪያ መኮንኖችም የፖለቲካ ኮሚሳሩም ያልፋሉ። በዚህ ጊዜ ሻዕቢያ የምጽዋን መንገድ ለመዝጋትና ቢቻልም ምጽዋን ለመያዝ ማጥቃት ይሰነዝራል። ሁኔታው አሳሳቢ ይሆናል። ከኤርትራ ጀነራል ተስፋዬ ገብረ ኪዳን ለትግራይ ከአደጋው ኮር ለመንገድ ከፍታና ጥበቃ የመደበውን 10ኛውን እግረኛ ክፍለ ጦር በአስቸኳይ አንስቶ ለሻዕቢያ ውጊያ በምጽዋ ግንባር ያሰልፋል። የሽሬ ኮር የዕደላ መስመር መዘጋት ብቻ ሳይሆን ጦሩንም ለመክበብ ለወያኔና ሻዕቢያ አመቺ ሁኔታ ይፈጥራል። በዚህ ጊዜ በተያዘልኝ ቀጠሮ መሠረትና ከተልእኮዬም ታላቅነት የተነሳ ሁኔታው እንዳይባባስና የተሻለ መፍትሔ እንዲፈለግና በቅርብ አመራር እንዲሰጥ ብርቱ አደራ ሰጥቼ እኔ ወደ ሩቅ ምስራቅ ሄጄ እዛው እንዳለው ሻዕቢያ ከምጽዋ ግንባር በሚገባ ተመትቶ ሲመለስ ከቆላው ጦሮች አንድ ሜካናይዝድ ጦር ወደ ሽሬ በማዝመት ከወያኔ ጋር በመቀናጀትና በመረዳዳት በሽሬ ጦር ላይ ወንበዴዎችም ሕዝብም ተረባርበው ከባድ ውጊያ ይፈጥራሉ። ታላቅ ውጊያም ይደረጋል። ከውጊያው ባህሪ የሽሬ ኮር ከተቀሩት የጦር ክፍሎች መገለልና መከበብ የተነሳ የድርጅት ዕደላውም ጨርሶ ከመገታቱና በዚህ ያለው ከማለቁ በፊት ኮሩ አሁንም እንደገና ከሽሬ ወደ አክሱምና አድዋ እንዲመለስ ወስነናል የሚል መልእክት ባለሁበት ይደርሰኛል። አሁንም እነሱ በገጽና በቦታው ላይ ያሉና ችግሩን ከኔ የተሻለ የሚረዱ ስለሆነ እስማማለሁ። ውጊያው የሽሬን የጠላት ከበባ ሰብሮ ለመውጣት በሚደረገው ውጊያ በትዕዛዝ፣ በአመራርና በጦር አስተላለፍ እንዲሁም ለጠላት ያለው መረጃ ጉድለትና ድካም ያለበት ብዙ ውድቀትና ጉዳት ይደርሳል። ሽሬን ወደ ኋላ በሚከላከለው ወደ አድዋና አክሱም ሰብሮ ለማለፍ በሚሞክረው ሰራዊት መካከል ጠላት ቆርጦ ይገባል። በጦር ውስጥ ያሉ አንዳንድ መኮንኖችና አዛዦች ያልያዙትን ቦታ ይዘናል በማለት በሚፈጥሩት ሻጥር ከኮሩ ተዋጊ ክፍለ ጦሮች የምንመካበትና የምናምነው ጥሩ ተዋጊ ነው የሚባለው 9ኛው ክፍለ ጦር ክፉኛ ይጎዳል። ጦሩ እንደገና ወደ ሽሬ እንዲመለስ በሚደረገው ሙከራና በመሃል ጠልቆ በመግባት ከፍተኛ ገዥና ተቆጣጣሪ መሬቶችን ይዞ በወገን ላይ ከፍተኛ ጉዳት በማድረስ ላይ ያለው ጠላት ደምስሶ ለማለፍ ታላቅ መስዋዕትነት ይከፍላል። ብዙ ጊዜ በፈጀ፣ ብዙ ውድቀት በደረሰበትና የአመራር ጉድለት ጎልቶ በታየበት ሁኔታ የዛ ክፍለ ጦር ሞራልና ዲሲፕሊን ይደፈርሳል። ከዚህ በኋላ የሽሬ ውጊያ ውድቀት ይቀርባል። የኢትዮጵያ ውድቀት ማለት ነው። በዚህ ውጊያ በእውነቱ የተሰለፈው ሰራዊት ከዚህ በኋላ አከናወነ የሚባለው ተግባር የሚያስደስት ባይሆንም 9ኛው ክፍለ ጦር በአጠቃላይ 4ኛው ክፍለ ጦርና ታንከኛው ክፍል በተለይ ከኋላ ከሻዕቢያ ጋር በሽሬ በስተሰሜን በዘመቻው መኮንን በጀግናው በብርጋዴር ጀነራል ኃይሉ፣ በ4ኛው ክፍለ ጦር አዛዥ በጀግናው በጀነራል ብዙ ከበደና እንዲሁም ደግሞ አስተዋይና ምስጉን ከነበረው የኮሩ አዛዥ በጀነራል አዲስ በኩል የተደረገው ተጋድሎ ታላቅ ነው። እነኚህ ሰዎች የኢትዮጵያ ባለውለታ መሆናቸውን በዚህ አጋጣሚ ልገልጽ እወዳለሁ። በእውነቱ ባደረጉት የመጨረሻ መዋደቅ በሻዕቢያም ላይ ከፍተኛ ውድቀት አደርሰው እና መልሰው በማሳደድ ላይ ያሉ በሽሬ ደቡብ በኩል የነበሩት የጦር ክልሎችና አመራሮች በተለይ ደግሞ የሦስተኛው አብዮታዊ ሰራዊት አዛዥ የጦርነት ሁኔታ በጠቅላላ አበላሽቶ ኮሩ መበተኑን እሰማለሁ። ኮሪያ የነበሩ ጓዶች የተሰማን ሐዘን፣ ብስጭትና ጸጸት ለመግለጽ ቃላቶች ያጥሩኛል። ለ17 ዓመቱ የድልና የትግል ዓመታት ብዙ የኢትዮጵያ ሕዝብ በውል የሚያስረዳቸውን ፈተናዎችና ችግሮች ደርሰውብናል። ነገር ግን በዚህ ጊዜ የተሰማን ስሜት ከሌላው ጋር ወደር አልነበረውም። የኢትዮጵያ ሕዝብ ሆይ፣ ከኛ ታላቅ ብስጭት፣ ሐዘንና ጸጸት አንጻር ይቅርታ ይደረግልኝ። ይህንን ቃላት በመጠቀሜ ባሌን ጎዳው ብላ እግሯን በእንጨት ወጋች ተብሎ እንደሚነገረው የሀገራችን አባባል በሽሬ ጦርነት ውድቀትና በሽሬ የተሰማሩት ጓዶች ውድቀት ያስደሰታቸው ሌሎች ጓዶች ነበሩ። ወንበዴዎች ናቸው። ዛሬ አዲስ አበባ ገብተው ለሰላም ለነጻነትና ለዲሞክራሲ ቆመናል የሚሉትና በባሰ የኢትዮጵያ ጥፋት በመደገስ ላይ የሚገኙት። የኢትዮጵያ ሕዝብ ሆይ፣ ወደሚቀጥለው ዝግጅት ከመግባቴ በፊት ካለፈው ዝግጅቴ አንዳንድ የሚታረሙ ስሞችና ቃላቶችን እንዲሁም ከወዲሁ ሕዝብ ሊያውቀው የሚገባ የሚመስለኝን ለመግለጽ እፈልጋለሁ። እነሱም አንደኛ፣ በኤርትራ ደጋማ ክፍል ሲካሄድ የነበረው ውጊያና በዚህ መሃል ስለ ቅልፈት ወይም ኮንቮይ ስገልጽ ከአስመራ ወደ አዲ ቀይህ ተብሎ እንዲነበብልኝ ወይም እንዲታረምልኝ ነው። ሁለተኛ፣ ከአፋቤት ወደ ከረን ይገሰግስ የነበረው የሻዕቢያ ጦርና የመሳሐሊትን በር ሊዘጋ የሞከረውን ሰርጎ ገብ ወንበዴ በማስለቀቅ ታላቅ ጀብዱ ፈጸመ ያልኩትን ምስጉኑና ጀግና ጦር የመሩት ወደ ኋላ ለሽሬ ጦር ወይም ጦር ድርጅት አቅርቦ ሲመለስ ከነመምሪያው መኮንኖቹ በሻዕቢያው አድፋጭ ወንበዴ ተመታ ያልኩት ጀግናውን ታላቅ መኮንን ይሆናል ብለን ዓይናችን የነበረው ብርጋዴር ጀነራል እሸቱ ገብረ ማርያም፣ በተለይም ረዳቱ የነበረው በኋላ የምጽዋ ውጊያ ለጊዜው ይሙት ይማረክ ወይም በሕይወት ይኑር ለማስታወስ የተሳነኝ ኮሎኔል ሰለሞን የሚባል አንድ ጀግና መኮንን መሆናቸውን ነው። ሦስተኛ የሽሬ ኮር አዛዥ የነበረው ጀነራል አዲስ ስል ምናልባት ሕዝብ በስፋት የሚያውቀው ጀነራል አዲስ ተድላ ሳይሆን ብርጋዴር ጀነራል አዲስ አገላቸው መሆኑን እየገለጽኩ፣ አራተኛ ለሕዝብ ምናልባትም በዝግጅቴ መጀመሪያ ወይንም መግቢያ ላይ መግለጽ የነበረብኝ በኢትዮጵያ ላይ በአሁኑ ጊዜ ስለተደረገው ዓለም አቀፍ የዜና ማዕቀብ ነው። ወገኖቼ፣ ቀደም ባሉት ዝግጅቶቼ እንደገለጽኩትና ምናልባት አንዱ አደጋ ካልደረሰብኝ ወይም አሁን ያለሁበት የቁም እስር ጠብቆ እጄም አንደበቴም ታስሮ ካልተገታሁ በስተቀር በጀመርኩት መልክ ወደፊትም በተከታታይ የማቀርባቸውን አያሌ ጉዳዮች በቴፕ ወይም በካሴት ክር ድምፄን ማሰማት ተገድጃለሁ። እስከ ዛሬ በሀገሬ በሕዝብና በእኔም ላይ ጠላቶቻችን ማለትም ሕዝብ እስከ ዛሬ ምናልባትም ወደፊት በውል ዓላማቸውንና ማንነታቸውን ሊያውቅ ያልቻለውና የማይችለው የውጭ ጠላቶቻችን የፈጸሙብን ወረራ፣ የፕሮፓጋንዳ ዘመቻና የሥነ ልቦና ሰለባ ከዚያም ያለፈ አያሌ ግፍና በደሎች ከመፈጸም አልፈው ለኢትዮጵያ ሕዝብ መሪ እነሱ መራጭ፣ የኢትዮጵያን ሕዝብ ዕድል እነሱ ወሳኝ ከመሆን አልፈው ይህ ሴራ፣ በደል፣ ጭፍጨፋና ግፍ የኢትዮጵያንና የኢትዮጵያውያን አንድነት እድገትና ሕልውና ጨርሶ ለማውደም ወይም ለማጥፋት መሳሪያዎቻቸው ከሆኑት ገንጣይ አስገንጣዮችና ሌሎችም ቅጥረኞቻቸውን በመርዳት የሚያከናውኑት ወራዳ ተግባር ለውጭው ዓለም እንዳይታወቅባቸው ጠቅላላና ዓለም አቀፍ የዜናና የመረጃ ስርጭት ማዕቀብ ማድረጋቸው ነው። የኢትዮጵያ ሕዝብ ካለፉት 17 ዓመታት ልምዱ በቀላሉ መታዘብና መገንዘብ እንደሚቻለው ከዓለም የተለያዩ ማዕዘናት ከዓመታት ዓመታት ያላሰለሰ ብቻ ሳይሆን ቀን ከሌሊት በሬዲዮ፣ በቴሌቪዥን፣ በጋዜጣ፣ በመጽሔትና በመጽሐፍ፣ በግለሰቦች አንደበትና ስለ ኢትዮጵያ ጥናት፣ ውይይት፣ ኮንፈረንስ ወዘተረፈ እየተባለ በሐሰት በጭፍን ጥላቻ መሠረተ ቢስ ግን መሰሪ የፕሮፓጋንዳ ዝናብ እንዳልዘነበብን ሁሉ ዛሬ ወልዳና አጥብታ ስላሳደገችኝ ብቻ ሳይሆን 17 ዓመት ከመራኋት አገር ሕዝብና ማለት ስለ ራሴም ለማንም በምንም አይነት በሬዲዮና በቴሌቪዥን መግለጫ መስጠትና ሐሳቤን መግለጽ ቀርቶ ተራ ጋዜጠኛ መገናኘት የምችል አለመሆኔን ነው። በዚህ ሁኔታ በአፍሪካ ቀንድና በተለይም በኢትዮጵያ የ30 ዓመት ጦርነት አቁመን መንግሥቱ ኃይለ ማርያምን አባረን ዘላቂ ሰላምና ዲሞክራሲ ፈጥረን በእኛ ዓለም የመናገር፣ የመጻፍ፣ የመሰለፍና የመግለጽ ገደብ አልባ ነጻነት አለ እያሉ ነው ሲሉ ጓድ መንግሥቱ ጀነራሎቹ ከጠላት ጋር መስራት በሚል ርዕስ ያሰፈሩትን እንዲህ አቀረብነው። ታሪኩ አስገራሚም አስደናቂም ነው። ወደፊት በተከታታይ እንዲሁ እንመለስበታለን። በክፍል 13 የዚህን ተከታይ ክፍል ይዘን እንመጣለን። በቀጣዩ ክፍል ደግሞ ጓድ መንግሥቱ የውጊያው ተባብሶ መቀጠል በማለት የጻፉትን ይዘን እንመጣለን። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።